የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር፣ እጅግ አድርገን ነው ለኢትዮጵያ ቴሌቪዥን ቃለ መጠይቅዎን ሊሰጡ ስለፈቀዱ የምናመሰግነው።
በጣም አመሰግናለሁ። እኔ
በቅርቡ እንግዲህ ድሬዳዋ ነፃ የንግድ ቀጠና በሀገሪቱ ለመጀመሪያ ጊዜ ተመስርቶባታልና ለድሬዳዋ ኢኮኖሚ መነቃቃት የነፃ ንግድ ቀጠናው ምን አይነት ጠቀሜታ ይኖረዋል ነው የሚሉት?
ድሬዳዋ በቴክኖሎጂም በተለያዩ በኢኮኖሚም ኮሪደርም በፊትም ስታገለግል የነበረ ከተማ እንደመሆኗ መጠን የነፃ ንግድ ቀጠና ዳግም የጎሰቆለች ከተማን ወደ አዲስ ምዕራፍ የሚያሸጋግራት የነፃ ንግድ ቀጠና ነው። ይሄ እንግዲህ ብዙ የሰው ጉልበትን፣ labor ምንላቸው ወይም የቀን ሰራተኞቹን ይቀጥራል፣ ባለሙያዎቹን ይቀጥራል። ለእኛ ትልቅ opportunity ነው። እንግዲህ ከተማው አሁን ነው ብዙ ትልቅ ስራ የሚጠብቃት ብዬ ነው የማስበው።
ድሬዳዋ የቀደመ ስሟ የቀደመ ዝናዋ እንዲመለስስ ምን እየተሰራ ነው?
ድሬ ናፍቆት በሚል ፕሮግራም ዲያስፖራዎቹና ውጭ ዜጋ ያሉት የድሬዳዋ ተወላጆችና የኢትዮጵያን በተለይ የድሬዳዋ ወዳጆችን አጠቃላይ ጠርተን ድሬዳዋ ላይ በዓሉን ለአንድ ሳምንት በተለያዩ event ኦች አክብረን አንድም ነገር የብሔር ቁርሾ፣ የሃይማኖት ቁርሾ ሳይነሳ የድሬዳዋ ፍቅርና ሰላም መቻቻል እሴቶቻችንን አሳይተን በዓሉ በሰላም ያለፈበት፣ አሁን ደግሞ ግን የነፃ ንግድ ቀጠና ከዚህ ጋር ወደ ቀድሞ ስሟን ለመመለስ ከንግድ ኮሪደር ጋር በተለይ የነፃ ንግድ ቀጠና የ free trade zone የምንላቸው የቀድሞ ስሟንም ደግሞ በንግድ የሚመልስና ከኛም አልፈን ኢትዮጵያ ሁሉ የምታዳርስ ከተማ ሆና እንደምናየት ነውና ሌት ተቀን እቅዳችን ዋናው ትኩረት ሰላምና አንድነት ላይ ማጠናከር ነው።
ማህበረሰቡ በተለያዩ አካባቢዎች እንግዲህ የሚነሱ ችግሮች አሉና እነዛን ችግሮች በመፍታት ረገድ የከተማ አስተዳደሩ ምን እያከናወነ ነው?
ማህበረሰባችን ጋር ያለው የቤት እጥረት አለ፣ የቤት ችግር አለ። ወጣቱ ደግሞ በየቤት ክራይ የሚሰቃይበት፣ ሁለተኛ መዝናኛ የሚያስፈልጋት ከተማ፣ ሶስተኛ ደግሞ ግን የቱሪስት መስህብ እንድትሆን ትልልቅ ሆቴሎች ያስፈልጋሉ። እነዚህ ሁሉ ወደ ከተማ ከመጡ የቤት ጉዳይ፣ ሌሎቹን ነገር መዝናኛ ምንፈታ ከሆነ ኢንቨስትመንቱ ወደዚህ ሲመጣ ስራ እድል ይፈጥራል። ይህን ስራ እድል ለመፍጠር ደግሞ ግን መጀመሪያ መሰረተ ልማቶችና ሌሎችንን አውታሮች መዘርጋት ያስፈልጋል እና አሁን በተለይ ከነፃ ንግድ ቀጠና ጋራም ተያይዞ የሚገቡ አለ እቃዎች ይኖራሉና ትልቁ ነገር በፌዴራል ጋር ያለውም ችግርም ድሬዳዋ ከተማ አስተዳደር ነው የሚባለው እንጂ ድሬዳዋ አስተዳደር ገጠርን ያማከል አይደለም። አሁን ሰፊው ሕዝብ ገጠር ነው ዙሪያውንና በቻርተር ይቀረፋል ብለን ነው ተስፋ የምናደርገው።
አሁን ላይ ከተማዋ ያላት የፕሮጀክት አፈጻጸም እንዴት ይገለጻል?
ፕሮጀክቶቹ ሁሉም እየተጠናቀቁ በታለመለት ጊዜ እየተጠናቀቁ ያለበት ሁኔታም ስላለ እውነት ለመነጋገር success ሆነናል። ገጠር ላይም ጭምር ፕሮጀክት multi village የውሃ የመስኖዎችን የ URRAP መንገድ የመክፈት፣ የትምህርት ቤቶችን የመገንባት፣ ብዙ ትምህርት ቤቶችን ሁለተኛ ደረጃም ጭምር ያስጀመርንበት ሁኔታ አለ። ዘንድሮ ላይ ትምህርቱን የሚጀምሩበት ሁኔታ ነው ያለውና በአጠቃላይ በፕሮጀክታችን አፈጻጸም ከ89% በላይ የሄድንበት ሁኔታ፣ አንዳንዱ ደግሞ ግን የውጭ ምንዛሬ የሚፈልጉና lag ያደረጉት በአፈጻጸሙ ምክንያት ወደ ኋላ ያስቀሩን አለ። ይሄም ራሱ በቂ አይደለም ብለን ነው እንደ አመራር እየተነጋገርን ያለ ነው። መስራት አለብን፣ ሌት ተቀን መስራት አለብን።
መልካም። የድሬዳዋ ከተማ አስተዳደር ከንቲባ አቶ ከድር ጁሃር፣ ለጊዜው እጅግ አድርጌ ነው የማመሰግነው።